ቄለም ወለጋ ዞን ጅማ ሆሮ ወረዳ ባጋጠመ የመሬት መንሸራተት አደጋ የአንድ ቤተሰብ አባላት የነበሩ ሶስት እህትማማቾች መሞታቸውን የዞኑ አደጋ መከላከል ጽሕፈት ቤት ኃላፊ የሆኑት አቶ ኑራ መሐመድ ለቲክቫህ ኢትዮጵያ ተናግረዋል። ሕይወት የጠፋው በአንድ አባወራ መኖሪያ ቤት አፈር ተደርምሶ ነው። የእናትና አባት ሕይወት ሲተርፍ ሦስቱ ልጆቻቸው ሞተዋል። አደጋው የተከሰተው ጳጉሜ 2 ሌሊት 8 ሰዓት ላይ ሲሆን አስክሬናቸውን የአካባቢው ማህበረሰብ በነጋታው በማውጣት የቀብር ሥነ ሥርዓታቸው እንዲፈጸም መደረጉን የዞኑ አደጋ መከላከል ጽሕፈት ቤት ገልጾልናል። አደጋው በተከሰተባቸው አኮ ጅሩ፣ ኢሉ ኩታዬ እና ሁነይ ቀበሌዎች ከሰው ሕይወት እልፈት በተጨማሪ በሰብል የተሸፈነ 20 ሄክታር ማሳ መውደሙ ተነግሯል። በተጨማሪም ከጅማ ሆሮ ወደ ጊዳሚ የሚወስደው መንገድ በመሬት መንሸራተቱ መዘጋቱንና ለማስከፈት ጥረቶች እየተደረጉ መሆኑን ኃላፊው አክለዋል። ችግሩ አሳሳቢ በመሆኑ ተጨማሪ ሰዎች ላይ ጉዳት እንዳይደርስ 10 ቤቶች ላይ የሚኖሩ አርሶ አደሮችን በማንሳት ወደ ሌሎች አካባቢዎች እንዲሰፍሩ እየተሰራ ነው ተብሏል። ጃን ሚዲያን share፣ like፣ subscribe ያድርጉ። በየቀኑ ትኩስ ዜና ከታማኝ ምንጮች እናመሰግናለን። በእነ ዮሐንስ ዳንኤል ላይ 3 መስከረም ክስ እንዲመሰርት ፍርድ ቤቱ ትዕዛዝ ሰጠ። በእነ ዮሐንስ ዳንኤል ላይ አቃቤ ሕግ መስከረም 3 ክስ እንዲመሰርት የፌዴራሉ ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ የወንጀል ችሎት ትዕዛዝ ሰጥቷል። ችሎቱ የፖሊስን የምርመራ ውጤት ለመጠባበቅ ለዛሬ ጳጉሜ 4 ቀን 2016 ዓ.ም ተለዋጭ ቀጠሮ ይዞ እንደነበር ይታወሳል። የፌዴራል ፖሊስ በእነ ዮሐንስ ዳንኤል መዝገብ ላይ ሲያደርግ የነበረውን ምርመራ ጨርሶ ክስ የመመስረቻ ጊዜ ተጠይቋል። አቃቤ ሕግ የፖሊስን የምርመራ መዝገብ ጳጉሜ 1 2016 ዓ.ም መቀበሉን ለፍርድ ቤቱ አረጋግጧል። አቃቤ ሕግ በሕጉ መሠረት ለክስ ከሚያስፈልገው 15 ቀናት ውስጥ 5 ቀን ብቻ ጠይቋል። በዚሁ መሠረት ዛሬ የዋለው ችሎት አቃቤ ሕግ ለመጪው አርብ መስከረም 3 2017 ዓ.ም ክስ እንዲመሰርት ቀጠሮ ጥሏል። ተከሳሾች ዋስትናቸው ውድቅ ተደርጎ አቤቱታቸው በመደበኛ ችሎት እንዲታይ ፍርድ ቤቱ ትዕዛዝ መስጠቱን ኢቢሲ ዘግቧል። ዛሬ ፍርድ ቤት የቀረቡት ተጠርጣሪዎች ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንድወሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና ሌኒ ክንፈ ተክለአብ ናቸው። ፌዴራል ፖሊስ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ መቀለ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የወንጀል ምርመራ መጀመሩን ማስታወቁ ይታወሳል። ጃን ሚዲያን share፣ like፣ subscribe ያድርጉ። በየቀኑ ትኩስ ዜና ከታማኝ ምንጮች እናመሰግናለን። እየተደረገ ያለውን እንቅስቃሴና መሳሳብ ሕዝብ ስላልወደደው አሁኑኑ መቆም አለበት። ሌተናል ጄኔራል ታደሰ ወረደ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንትና የሰላምና ጸጥታ ሴክሬታሪያት ካቢኔ ኃላፊ ሌተናል ጄኔራል ታደሰ ወረደ ዛሬ መግለጫ ሰጥተው ነበር። በዚሁ ጋዜጣዊ መግለጫ በአሁኑ ወቅት ለሁለት በተከፈለው ህወሓት መካከል እየተደረገ ያለው እንቅስቃሴና መሳሳብ ሕዝብ ስላልወደደው መቆም አለበት ብለዋል። ሌተናል ጄኔራሉ በተቃውሞ ሆነ በድጋፍ የህዝብ ማዕበል ለመፍጠር የሚደረገው ጥረት ህዝቡ ስጋት ውስጥ እየከተተ ስለሆነ ከአሁን ጀምሮ መቆም አለበት ሲሉ አሳስበዋል። ሰላማዊ አዳራሽ ውስጥ ስብሰባ ማድረግ ይፈቀዳል ሲሉ አክለዋል። ሌተናል ጄኔራል ታደሰ አዳዲስ የመንግስት የሥራ ምደቦች እየታዩ ነው፣ ምደቦች እንዲቆሙ፣ ሁሉም ነገሮች በሰከነ አካሄድ እንዲፈጸሙ እንጠይቃለን ብለዋል። የማስማማት ጥረት እየተደረገ ነው። ለሁለት የተከፈሉትን የህወሓት አመራሮች ከተቻለ አንድ እንዲሆኑ ካልተቻለ ልዩነታቸው አክብረው በሕግ እንዲጓዙ፣ ከዚህ ውጭ ያለው አካሄድ ግን ቀይ መስመር አለው የሚባል ስላልሆነ መገታት አለበት ሲሉ አስጠንቅቀዋል። በሌላ በኩል ሌተናል ጄኔራሉ የትግራይና የአማራ ህዝቦች ዘላቂ ግንኙነት የሚጎዳ ማንኛውም እንቅስቃሴ መቆም አለበት ብለዋል። ተመላሽ ተፈናቃዮች ላይ ሰላምን የሚረብሽ እንቅስቃሴ እንዳለ በመጠቆም ይሄ መቆም አለበት ሲሉ አስገንዝበዋል። ይህንን አይነት እንቅስቃሴ ፍሬ ያለው ትርጉም የሌለው መሆኑ ካለፈው እንማር ሲሉ ገልጸዋል። ጃን ሚዲያን share፣ like፣ subscribe ያድርጉ። በየቀኑ ትኩስ ዜና ከታማኝ ምንጮች እናመሰግናለን።